የመንፈስ ፍሬዎች። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ያዕቆብ ሰንደቁ እንደተረጎመው የዚህን መጽሐፍ ሶስተኛ ክፍል ዛሬ ይዤላችሁ መጥቻለሁ። አውቃለሁ አንድ ሳምንት ሁለት ሳምንት ተጠፋፍተን ነበረ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ ምዕራፍ 3 ሰላም የሚለውን ባለፈው ክፍል አንዱን አይተን ነበረ። ዛሬ ደግሞ ክፍል ሁለቱን ይዤላችሁ መጥቻለሁ። ከሰዎች ጋር ሰላም መሆን። ሰዎች በእጃቸው በመጨባበጥ ብቻ ሳይሆን በልብና በድርጊትም ጭምር እርስ በርሳቸው ሰላምታ ይሰጣጣሉ። ለሌሎች እውነተኛ ሰላምን በመመኘት ከልባቸው ሰላም ለእናንተ ይሁን ይባባላሉ። በሁለት ሰዎች መካከል ማንኛውም አይነት ግጭት፣ አለመስማማት ከተፈጠረ መታረቅ አለባቸው። ጌታ በተራራው ስብከቱ እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ ያለው ለዚህ ነው። ዳግመኛም ቤተ ክርስቲያን ቅዱስ ቁርባን ከመቀበላችን በፊት እንድንታረቅ የምትፈልገው ለዚያ ነው። በቅዱስ ቁርባንም ውስጥ ከቅዱሳኑ ቅዳሴ በፊት ስለ እርቅ እንጸልያለን። እርሱም ከሥርዓተ ቅዳሴ፣ ከቅዳሴው ሥርዓትና ከካህን ሹመት በፊት ነው። ነገር ግን ለብዙ ጠላቶች ወይም ባላንጣዎች እርቅን መፈጸም አስቸጋሪ ሊሆን ይችላል በማለት ሐዋርያው ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ብሏል። እርግጠኛ ለመሆን አንዳንድ ጊዜ አንዳንድ ሰዎች ከሌሎች ሰዎች ጋር በኃጢአታቸው ውስጥ አብሯቸው ኃጢአታቸውን እስካልሰራ ድረስ ወይም ከሌሎች ሰዎች ጤነኛ ያልሆኑ ባህሪ የተነሳ በሰላም መኖር ካልቻለም፣ ሌሎች አንዳንድ ቀናተኞች አንተን በመቃወም ክፋትን፣ ተንኮልን የሚያሰሩብህ ምናልባት ያንተን መልካም ጠባይ የእነሱን ስህተት ይገልጽብናል ብለው ወይም በሌሎች ተመሳሳይ ምክንያቶች ስህተትን የሚፈጽሙ ይሆናሉ። ነገር ግን ከእያንዳንዱ ሰው ጋር በሰላም መኖር የማይቻል ከሆነ ምን ይሻላል? አንደኛ፣ የጭቅጭቅ ምክንያት አትሁን። የምትሰቅል ሳይሆን የምትሰቀል ሁን። ከሌሎች ጋር ልትጋፈጥ ትችላለህ፣ ነገር ግን የክፋት ጀማሪ አትሁን። ከዚህ በተጨማሪ የሌሎችን ስህተት በተመለከተ ከልክ ያለፈ ስሜታዊ አትሁን። ሁለተኛ፣ ትሁትና ትዕግስተኛ ሁን። በምድረ ገጽ ላይ ከነበሩ ሰዎች ሁሉ ይልቅ እጅግ ትሁት የነበረው ነቢዩ ሙሴን ምሰል። ሶስተኛ፣ ሁልጊዜ መሐሪና ይቅር ባይ ለመሆን ሞክር። ሐዋርያው ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፋንታ ስጡ እንጂ ብሏልና። እንዲሁም ቁጣን ጊዜያዊ ስሜትንና ንዴትን እንድናስወግድ ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ በማለት ያጠይቀናል። በእርግጥ መታገስ የሚችል ሰው እድለኛ ሲሆን ይህን የማይችል ግን ደካማ ነው። ለዚህ ነው ሐዋርያውም እኛ ኃይለኞች የሆነን የደካሞች ድካም እንድንሸከም ራሳችንንም ደስ እንድናሰኝ ይገባናል ያለው። ሌሎች አንተ እንዳሰብካቸው ፍጹም የሚስማሙ እንዲሆኑ አትፈልግ። ነገር ግን መሆን እንዳለባቸው ሳይሆን እንደሆኑት አድርገህ ተቀበላቸው። ሁላችንም ተፈጥሮን እንደራሱ አድርገን ተቀብለናል። ወቅቶችን ዝናባማ፣ ማዕበላማ ይሁን ሞቃታማ ተፈጥሮ ራሱን እንዲለዋውጥ ሳንጠይቅ ተቀብለነዋል። ከሰዎች ጋርም ልክ እንዲሁ እናደርግ። ሰዎች ሁሉ ጻድቅና መልካም አይደሉም። ብዙዎቹ ድክመቶች ወይም የተወሰኑ ባህሪያቸው ተቆጣጣሪ የሆኑ አመሎች አሉባቸው። ሰዎች የተለያዩ አይነቶች ናቸው። ከእነዚህ አንዳንዶች ሁከተኞች ናቸው። ስለዚህ በጠባያቸው ተጽዕኖ እንደማይደረግበት ተመልካች እንሁን። ባህሪያቸውን በጥበብ እንቀበላቸው። አንድ ሰው በየዋህነትና በትህትና ከሌሎች ጋር በመልካም ሁኔታዎች ውስጥ ሊሆን ይችላል። አንድ ሰው ብዙዎችን በጥሩ መንፈስ ማሸነፍ ከቻለ፣ ከእነርሱም ጋር ሰላም ከሆነ፣ ይልቁንም በየዋህነትና በትህትና ምን ያህል ሰላም ይሁን። ለእውነት የምትከራከር ከሆንክ በጸጥታ በእርጋታና በትህትና አድርግ። እውነትን ልትወድና ለእርሱም ልትቆም መብት አለ። ነገር ግን እውነትን እንዲከተሉ ሌሎችን ማስገደድ አትችልም። እግዚአብሔር ራሱ ትእዛዛቱን ሰጥቶናል፣ ነገር ግን ለእነርሱ እንድንታዘዝ አላስገደደንም። ብቸኛው ነገር ከመናፍቃንና እምነት ከሌላቸው ከከሃዲያን ጋር የምትከራከርበት ጊዜ ነው። በእምነት ጉዳይ ለመናፍቃን ትሁት፣ ደግና ርኅሩህ መሆን አንችልም። ተወዳጁ ቅዱስ ዮሐንስ ይህንን በተመለከተ ያለውን ተመልከት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላምም የሚለው ሰው በክፉ ስራው ይካፈላልና ብሏል። ከእምነት ሊያስወጣህ የሚፈልገውን ማንኛውንም ሰው በመቃወም ራስህን ጠብቅ። ለእንደዚህ አይነት ሰው ትሁት፣ ደግና ርኅሩህ አትሁን፣ እርሱንም በቤትህ አትቀበል።
አንተን ወደ ስነ ምግባር ውድቀትና ወደ ኃጢአት ሊመራ ለሚፈልግ ለማንም ተመሳሳይ ነገር ተግባራዊ ያደረገልህ እንደዚህ አይነት ሰዎችን ከዙሪያ አስወግድ። የመጽሐፍ ቅዱስን ቃል አስታውስ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ እንዳለ። ውስጣዊ ሰላም ጸጥታን ያመጣል፣ ፍርሃትንም ያስወግዳል። ፍርሃት። ውስጣዊ ሰላም ማጣት ፍርሃትን፣ መረበሽን፣ ለተቃውሞ መነሳሳትንና ሌሎች ብዙ የተፈጥሮ ችግሮችን ያስከትላል። የልብ ሰላም ያለው ነቢዩ ዳዊትን ተመልከት። እርሱ ምን አለ? ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በእርግጥም ከዳዊት በስተቀር መላ ሰራዊቱ ጎልያድን መግጠም ይፈራ ነበር። ዳዊት ምንም ብላቴና ቢሆን እንኳን የአንበሳ ልብ ነበረው። ታላላቅ ወንድሞቹ ግን በፍርሃት ውስጥ ነበሩ። ከብላቴንነቱ ጀምሮ ጦረኛ ነው። ንጉሥ ሳኦልም እንኳን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ነገር ግን ጠንካራ ኃይለኛና ደፋር ልብ ያለው ዳዊት ለንጉሡ ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ዳዊትም ሳኦልን የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ሲወስድ በኋላው እከተለውና እየመታሁት እንደነበር ከአፉም አስጥለው እንደነበር በተነሳበትም ጊዜ ጉሮሮን ይዤ እመታውና እገድለው ነበር ብሎ ነገረው። ዳዊት በእግዚአብሔር ሥራ ስለተመካ ደፋሩ ጎልያድን አልፈራውም ነበር። ዳዊት ሰይፉ የእግዚአብሔር ነው አለ። ታዲያ ይህ ሰይፍ የሰይፍና የጦር አይደለም። ዳዊትም ለጎልያድ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርኸው በእስራኤል ጭፍሮች አምላክ ስም በሠራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል አለው። እንዴት ያለ ጥንካሬ! በእግዚአብሔር ሥራዎችና በጥበቃው መታመን ነው። ዳዊት ፈጽሞ አልፈራም። በእምነቱም የእግዚአብሔርን ስም በጦር ሜዳው ስፍራ አወጀ። ዳዊት እግዚአብሔር ከጎልያድና በምድር ላይ ካሉ ሌሎች ደፋር ጦረኞች ይልቅ እጅግ ኃያል እንደሆነ እርግጠኛ ነበር። ስለዚህ ስለ እርሱ የማንም ልብ አይውደቅ ሲል አረጋገጠላቸው። ሰላም በአንድ ሰው ልብ ውስጥ በነገሰ ጊዜ ያ ሰው በራሱ የሚተማመንና ሰላማዊ ብቻ ሳይሆን በሌሎች ልቦች ውስጥ ሰላማዊነትን የሚያሰራጭ ጭምር ይሆናል። ሌሎች ተመሳሳይ ምሳሌዎች ሙሴና ኤልሳ ናቸው። እያንዳንዳቸው በራሳቸው የሚተማመኑ በመሆናቸው በሌሎች ልብ ውስጥ ሰላም ይፈጥራሉ። የሰማርያ ከተማን ሰራዊት በከበባት ጊዜ ሎሌው ግያዝ ሲፈራ፣ ኤልሳ ግን ሰላማዊ ነበር። ግያዝ ከተማይቱን የከበባትን የእግዚአብሔር እርዳታ አልተመለከተም። ስለዚህ ኤልሳ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም ሎሌው ያይ ዘንድ ዓይኖቹ እንዲከፈትለት ወደ እግዚአብሔር ጸለየ። እስራኤላውያን ባሕረ ኤርትራን ሲሻገሩ የፈርዖን ሰራዊት ወደ እነርሱ እንደተጠጉ ሲመለከቱ እጅግ አዝነውና ፈርተው ነበር። የእግዚአብሔርን ማዳን ሊመለከቱ የሚችሉበት እምነት አልነበራቸውምና። ስለዚህ ሙሴ ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። በእምነት የእግዚአብሔርን እርዳታና ድህነት ማየት ስለምንችል አንፈራም። ቅዱስ ጴጥሮስ ወደ ጌታ ሲደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ፣ ሊሰጥምም ጀመረ። ጌታችን ኢየሱስ ክርስቶስን ሳይሆን ማዕበሉን ተመልክቶ ነበርና። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርክ? በማለት ገሰጸው። እግዚአብሔር ሁልጊዜ እንዳንፈራ ይፈልጋል። እርሱ ለቅዱሳን ሐዋርያት ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ ልባችሁ አይታወክ አይፍራም አለ። እግዚአብሔር ሁልጊዜ ልጆቹን ማበረታታት ይሻል፣ ፍርሃትን አስወግደው እንዲጥሉም ይጠራቸዋል። ኢያሱ ከሙሴ ሞት በኋላ ድካም በተሰማው ጊዜ እግዚአብሔር ከሙሴ ጋር እንደሆንኩ እንዲሁ ከእናንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ በምትሄድበት ሁሉ አምላክህን እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብሎታል። ጌታ ለሐዋርያው ለጳውሎስ እንዴት ውብ የሆነ የማጽናኛ ቃል እንደተናገረው ተመልከት። እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ።
ነገር ግን ተናገር፣ ዝምም አትበል። ያዕቆብ ወንድሙን ኤሳውን በፈራበት ጊዜ በሕልም ተገለጸለት። እነሆ እኔ ካንተ ጋር ነኝ፣ በምሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ በማለት አጽናንቶታል። ፍርሃት ከሰብአዊ ተፈጥሮ ጋር የሚጻረር ነው። ወደ ሰው ነፍስ የሚገባውም ከኃጢአት በኋላ ብቻ ነው። አዳም ከአራዊት፣ ከአናብርትና ከአናብስት እንዲሁም ከእባቦችና በሰውነታቸው ከሚሳቡ ነፍሳት ጋር ይኖር የነበረ ሲሆን ፈጽሞ አይፈራም ነበር። አባታችን ኖህም በእነዚህ ሁሉ አራዊት ጋር እነርሱን በመመገብና ለእነርሱ ጥበቃ በማድረግ በመርከብ ውስጥ ነበር። በዚህም ፈጽሞ ፍርሃት አልነበረበትም። ነገር ግን አዳም በኃጢአት በወደቀ ጊዜ መፍራት ጀመረ። በዛፎች ውስጥ ተሸሸገ። ለእግዚአብሔርም በገነት ድምፅህን ሰማው፣ ራቁቴን ስለሆንኩ ፈራው ተሸሸኩም አለው። ቃየልም እንደ አዳም በፈራ ጊዜ እግዚአብሔርን አለው፣ ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። ቃየልም ቀሪዎቹ ቀናቱን በድንጋጤና የልብ ሰላም በማጣት አሳለፈ። ኃጢአት ሰው ከእግዚአብሔር ኃይልና ጥበቃው እንደተለየ እንዲሰማው ታደርጋለች። ስለዚህም ይፈራል። ኃጢአተኛ ሰው በኃጢአት የሚያስከትለውን ውጤት፣ በማህበረሰቡ ወይም በሕግ የሚደርስበትን ቅጣት እንዲሁም እግዚአብሔርና ፍርዱን ይፈራል። ዳግመኛም በኃጢአት ፊት ያለውን የራሱን ድክመትና በእርሱ ላይ የሰለጠነበትን ዲያብሎስ ይፈራል። አንድ ሰው የእግዚአብሔር ይቅርታና ጥበቃ በሚያገኝበት በድክመቱና በእግዚአብሔር እርዳታ ላይ እምነት በሚኖረው ጊዜ ፍርሃት ይወገዳል። አንድ ሰው እግዚአብሔር ከእርሱ ጋር እንደሆነ ከተሰማው አይፈራም። በእርግጥ ይህ ስሜት ፍርሃትን ከልቡ አውጥቶ ይጥልለታል። ፈሪ ሰው ትኩረት የሚያደርገው ፍርሃትን በሚያስከትሉ ምክንያቶች ላይ እንጂ ከነዚህ ሊታደገው በሚችለው በእግዚአብሔር ላይ አይደለም። የፍርሃት ምክንያቶች። የፍርሃት ምክንያቶች ብዙዎች ናቸው። እነርሱ በሙሉ የሚወጡት ከአንድ ሰው ከራሱ ልብ ውስጥ ነው። አንዳንድ ሰዎች የሌሎችን ሰዎች ሐሜተኝነት፣ ጎጂነትና ሴራዎችን ይፈራሉ። አንዳንዶችም ምቀኝነታቸውን ይፈራሉ። በቀናተኛ ዓይንና በሚያስከትለው ጉዳት የሚያምን ሰው ይፈራል። የፍርሃቱ ምክንያት የቀናተኛው ዓይን ኃይል ሳይሆን በዚያ ያመነው የልቡ ድክመት ነው። የእግዚአብሔርን እርዳታም ከፊታቸው ያላስቀመጡ ሰዎች አታላይና አጭበርባሪ ሰዎችን ይፈራሉ። እግዚአብሔር ሕዝቦቹን ለፈራው ለኤርምያስ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ፣ እነሆ በምድሪቱ ላይ እንደ ተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ያለው ለዚህ ነው። አንዳንድ ሰዎች ምንም እንኳን ሙሉ በሙሉ ምንም አይነት ጉዳት በእርሱ ላይ ለማድረግ ባያስቡም እንኳን ሰዎችን መፍራት ሊሰማው ይችላል። ለምሳሌ ምንም እንኳን ዳዊት በሳኦል ላይ ፈጽሞ ጉዳት ለማድረስ ባያስብም እርሱ ግን ዳዊትን ይፈራውና እርሱን ለመግደል በማንኛውም ቦታ የሚያሳድደው ይመስለው ነበር። ሳኦል በዳዊት እጅ በነበረበት ዳዊትም እርሱን ለመግደል እድሉ በእጁ ሳለና ተከታዮቹም ይህንን እንዲያደርግ በመከሩት ጊዜ እንኳን እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀው ብሏቸዋል። ዳዊትም ለንጉሡ ምን እንዳለው ተመልከት። የእስራኤል ንጉሥ ለማሳደድ መጥቷል፣ አንተስ ማንን ታሳድዳለህ? የሞተ ውሻን ወይስ ቁንጫን ታሳድዳለህን? እነዚህን ቃላት ሳኦል ድምፁን ከፍ አድርጎ እንዲያለቅስ አድርጎታል። ለዳዊትም አንተ ከኔ ይልቅ ጻድቅ ነህ አለው። አንዳንድ ሰው ልክ እንደ ሕፃናት ሕልውና የሌለውን ነገር ይፈራል። የሕፃን አእምሮ አስፈሪ የሆነ እንግዳ ሐሳቦችን ይፈጥራል። በውስጣቸው የተደበቁ ነገሮችን እንዳሉ አድርጎ በማሰብ እንደ ጨለማ ያሉ ነገሮችን ይፈራል። በተጨባጭ የሌለ ዘራፊንና እርግጠኝነት የሌላቸውን መናፍስትንም ይፈራል። እነዚህ ነገሮች በፈሪ ልብ የተፈጠሩ ቅዠቶች ናቸው። አንዳንድ ጊዜ ሕፃን ካልታወቀ አደጋ የሚጠብቀው ማንም ሰው በሌለበት ብቻውን መሆን ይፈራል። ስለዚህ ከፍርሃት ውጪ ያለምንም ምክንያት ያለቅሳል። እንደዚህ አይነት ፍርሃቶች ከአንዳንዶቹ ጋር ካደጉ በኋላም ሊቀጥሉ ይችላሉ። ስለዚህ ፈተናዎችን የሚፈሩና ፈተናዎች አስቸጋሪ እንደሆኑ አድርገው የሚያስቡ ወይም ቢያንስ ቢያንስ እርማቱ ከባድ እንደሚሆን የሚያስቡ አንዳንድ ተማሪዎችን እናገኛለን። ሌሎች ለስራ የሚያደርጉትን ቃለ መጠይቅ እንወድቃለን ብለው በማሰብ ይፈራሉ።
በተመሳሳይ መንገድ አንዲት ልጃገረድ አንድ ሰው ለጋብቻ ሲጠይቃት ፍርሃት ሊሰማት ይችላል። ምናልባት ላይወደኝና ሊተወኝ ይችላል ብላ ትፈራለች። በዚህም ምክንያት ሰዎችን ሳትቋቋም ወይም ይሄኛው ደግሞ ሊተወኝ ይችላል ብላ በማሰብ ሌላ ሙሽራ ላትፈልግ ትችላለች። ፍርሃትም በውስጧ የበለጠ እያደገ ይሄዳል። ሌሎች ውድቀትን ይፈራሉ። ምንጊዜም ሰው ስራን ለመስራት ሲያስብ ስራው ይወድቃል ወይም እንቅፋቶች ይገጥሙታል ወይም ደግሞ ተፎካካሪዎች ይገጥሙኛል ብሎ ይፈራል። ድሃ ከሆነም ተረጂነትንና ችግርን፣ ባለጸጋ ከሆነም ዝርፊያንና በአጠቃላይ በእነዚህ ሁሉ ሁኔታዎች ፍርሃት ያድርበታል። አንዳንድ ሰዎች አደጋዎችን ይፈራሉ። እንደዚህ አይነት ሰው በአውሮፕላን ከተጓዘ አደጋ ሊከሰት ይችላል በማለት ወይም በጋዜጣ የወጡ እንደዚህ ያሉ ነገሮችን በማስታወስ ይፈራል። በማንኛውም የትራንስፖርት ወይም የመጓጓዣ ዘዴዎች ውስጥ ሊከሰቱ ለሚችሉ አደጋዎች የፍርሃት ሰለባ ይሆናል። በዚህ ሁኔታ ጥቁር ትዝታዎች ወደ አእምሮ ይመጡበታል። ይህም ሁልጊዜ እንዲፈራ ያደርገዋል። የራሳቸውን ድክመት የሚፈሩ ሰዎች አሉ። እንደዚህ አይነት ሰው የራሱን የችሎታ ማነስ፣ ዝንጉነት፣ በተቀናቃኞቹና በጠላቶቹ ኃይል ፊት የሚያሳየውን ድክመቱንና እነርሱን ለመቋቋም አለመቻሉን ይፈራል። ይህ በራስ የመተማመን መንፈሱን፣ የጀግንነት መንፈሱንና ውሳኔ ለመውሰድ ያለውን ኃይሉን ያሳጠዋል። ያለመቻልና የውድቀት ሐሳብ ሁልጊዜ ከዓይኖቹ ፊት ነው። ኃጢአትንም እንኳን ይፈራል። እርሱን በመቋቋም ችሎታ እንደሌለው እንደማይችል ይሰማዋል። እንደዚህ አይነት ፍርሃት በአንድ ሰው ላይ ግራ መጋባት፣ መረበሽና ችግር ያስከትልበታል። ይህ ብቻ አይደለም፣ ለመስራት ያለውን ችሎታ ሽባ ያደርግበታል። በመንፈሱና በነርቮቹ ላይ መጥፎ ውጤት ያመጣል። በወደፊት ተስፋው፣ በአመለካከቱ፣ በንግግሩና በእንቅስቃሴዎቹ ላይ ፍርሃት ይከሰታል። ይህ ሰው ይንቀጠቀጣል፣ ይፈዛል፣ የልብ ምቱም ይጨምራል። በጠባዩ፣ በወላዋይነቱ፣ ውሳኔ ለመወሰን ባለመቻሉና በጥበቃ ፈላጊነቱ ውስጥ ሰው ሁሉ ፍርሃቱን ይመለከትበታል። ፍርሃት አንዳንዶቹን ወደ ሐዘን ይመራቸዋል። የሚያገኘኝም ሁሉ ይገድለኛል የሚል ቃልን በፊታቸው ያስቀምጣሉ። በሌላ በኩል ሰላም መንፈሳዊ ሰው ድፍረትን በመስጠት በልቡ ላይ ይነግሳል እንጂ አይፈራም። አንዳንዶቹ የሞት ፍርሃት ወይም ወደ ሞት የሚመራ ሕመም ይሰማቸዋል። ስለዚህ እንደዚህ አይነት ሰው በሕመም በበሽታ ሲጠቃ ተስፋ ይቆርጣል። በዚህም ምክንያት የሚደርስበትን ከፍተኛ አደጋ ያስባል። አንዳንዶች ሐኪሞች በዚህ ፍርሃት ይወድቃሉ። አንዳንድ ሰዎችም ደግሞ ተላላፊ በሽታንና ያልተለመዱ የመከላከያ ዘዴዎችን መውሰድ ይፈራሉ። የማይፈሩ ሰዎች። በልቡ ሰላም የነገሰበት መንፈሳዊ ሰው ሞትን ፈጽሞ አይፈራም። የተቀደሰ ሕይወት መምራት የሞት ፍርሃትን ከአንድ ሰው ልብ ያስወግዳል። ይልቁንም በእንደዚህ አይነት ቅድስና የተዘጋጀ ሰው ሞትን ይመኛል። ምክንያቱም ይህ ወደ ክርስቶስ እንዲሁም ወደ መላእክትና ወደ ጻድቃን ኅብረት ይወስደዋልና። የሰማዕታትና የቅዱሳን የበረሃ አባቶች ታሪክ ስለዚህ ድርጊት መልካም ምስክር ነው። ሰማዕታት ሞትን፣ ስቃይን፣ ዛቻን እንዲሁም ገዢዎችን ለፍርድ ማቅረብን እና እስር ቤቶችን አይፈሩም። ይልቁንም በእስር ቤት ይዘምራሉ፣ ከጌታ ጋር በመገናኘታቸውም ደስ ይላቸዋል። የእነርሱ የሕይወት ታሪክ በልቦቻችን ሰላም እንዲነግስ እንጂ እንዳንፈራ በሚያደርግ በእነዚህ አይነት ኃይል የበለጠ እንድንሰራ ለማበረታታት የቀረቡ ናቸው። በተመሳሳይ ሁኔታ በረሃውን የማይፈሩ ስለነበሩትና በብቸኝነት መንፈሳዊ ደስታ ስላገኙት በበረሃ ጉያ ውስጥ ይኖሩ ስለነበሩት አባቶች ታሪክ አንብበናል። የዲያብሎስን ውጊያዎችና በረሃውን ከአራዊቱ ጋር ሳይፈሩ እንዴት ይኖሩ እንደነበርና ከእነርሱ ውስጥ አንዳንዶች እንዴት በመቃብር ውስጥ ፍርሃትም በውስጣቸው እንዳልነበር ባወቅን ጊዜ ከሕይወት ታሪኮቻቸው ጥንካሬን እናገኛለን። አባ መቃሪዎስ በምሽት በመቃብር ውስጥ የራስ ቅል ተንተርሶ ይተኛ እንደነበር አንብበናል። አንድ ጊዜ ዲያብሎስ ከራስ ቅሉ ስፍራ በማፌዝ ተናገረው። ምክንያቱም በዚህ አባ መቃሪዎስ ጸጥታ ሊያጣ ይችል እንደሆነ እንጂ ፈጽሞ አልፈራም። አንተም ታዲያ ጠንካራና የማትፈራ ሁን፣ ሰላም በልብህ ይንገስ። የሰላምና የልብ ሙሉነት ባለቤት ለመሆን የእግዚአብሔርን የጥበቃ ኃይል ማስታወስ በራሱ ይበቃል። የእግዚአብሔርን ሕልውናና ለአንተም እንደሚሠራ እምነት ይኑርህ። እያንዳንዱ ችግር መፍትሔ እንዳለው እግዚአብሔርም ብዙ መፍትሄዎች እንዳሉት እመን። በሰዎች ዘንድ የማይቻለው በእግዚአብሔር ዘንድ ይቻላልና። ከዚህ በተጨማሪ ለሚያምን ሁሉ ይቻለዋል። የውስጣዊ ሰላም ባለቤት ለመሆን የእግዚአብሔር መልአክ በሚፈሩት ዙሪያ የሚሰፍርና እንደሚያድናቸው ቅዱሳት መጻሕፍትም በብዙ ምሳሌዎች እንደሚመሰክሩልን ብዙ መላእክት እኛን ለመጠበቅ በዙሪያችን እንደሰፈሩ እናስታውስ። ዳግመኛም እኛ ብቻችንን እንዳልሆንን ለማወቅ የቅዱሳንን ሥራዎች፣ ጸሎታቸውንና ለእኛ ያላቸውን አማላጅነት እናስታውስ። በውስጣችን የእግዚአብሔር ሥራና የመንፈስ ቅዱስ ጸጋ እንዳለም እናስታውስ። ይሁንና በውሸት ከመታመን ራሳችንን መጠበቅ አለብን። ለምሳሌ በካንሰር ሕመም የተያዘ ሰው በዙሪያው ያሉ ሰዎች አደገኛ ያልሆነ በቀላሉ ሊድን የሚችል ሕመም እንዳልሆነ በመንገር ሊያጽናኑት ይሞክራሉ። ወይም አንዳንድ አስተዳደር በረዳቱ ላይ ጥገኛ ሆኖ እርሱ ያለው ነገር ሁሉ ከሰራው ስራ ትክክል ነው በማለት የማይመረምርና በራሱ የማይተማመን አይነት ሰው ይሆናል። ምዕራፍ 4 ትዕግስት። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ይቆየን።